ጤና ይስጥልን። ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። ዛሬ March 8 የዓለም የሴቶች ቀን ነው። እንኳን ለ March 8 አደረሳችሁ ለማለት እንወዳለን። March 8ን ስናስብ የሴቶች ብርታትና ኃላፊነት የተሞላ ሕይወት ይኸው ከባልደረባዬ ከሶስና አሸናፊ በሚገባ አውቀዋለሁ። ሶሲ፣ እንኳን ለዓለም የሴቶች ቀን አደረሰሽ። በመላው ዓለም የምትኖሩ፣ በመከራ ውስጥ በጦርነት ውስጥ የምትንገላቱ ሴቶች በሙሉ፣ በግፈኞች እጅ ለሚዋረዱ፣ ለሚደፈሩና ፍትህና ርትዕ ላጡ በሙሉ ይህ ቀን ስለተረሱ፣ ድምጽ ስላጡ ሁሉ ድምጽ የምንሆንበትና የምናሰማበት ቀን ይሁን። ለዛሬ ያዘጋጀናቸውን ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እናቀርብላችኋለን። እናንተ ዝግጅቶቻችንን like እያደረጋችሁ፣ አስተያየቶቻችሁን በአስተያየት መስጫዎቻችን ላይ እየተዋችሁ፣ subscribe ያላረጋችሁ ደግሞ subscribe በማድረግ እስከ ፍጻሜው አብራችሁ እንድትዘልቁ በአክብሮት እንጋብዛለን። በቅድሚያ 1867። የብሪቲሽ ፓርላማ ወይም ሕዝብ ተወካዮች ምክር ቤት የሰሜን አሜሪካ ደንብ ወይም British North America Act እየተባለ የሚታወቀውን ሕግ አጸደቀ። ሕጉ በንግስት ቪክቶሪያ March 29 ቀን ተፈርሞ ዘውዳዊ እውቅና አገኘ። በዚህም መሰረት July 1 ቀን የኮንፌዴሬሽን ቀን ሆኖ እንዲከበር ተወሰነ። ይህ የሆነው በዚህች ዕለት March 1867 ነበር። 1917 በሩሲያ ቅዱስ ፒተርስበርግ ከተማ በዚህች ዕለት የተቀሰቀሰው አመጽና ሁከት የሩሲያ አብዮት ለመፈንዳቱ ማረጋገጫ ሆነ። ይህ የሆነው በ1917 በዛሬዋ ዕለት ነበር። 1939 በቶሮንቶ የሚገኘው ውቡ የኪነ ህንጻ ቅርስ ካዛ ሎማን የገነባው ሚሊዮነሩ ሰው ሰር ሄንሪ ፔላት በ80 ዓመቱ አረፈ። ያንን ውብና ድንቅ ህንጻ የገነባው ከ1911 እስከ 1914 ባሉት ዓመታት ሲሆን ኪነ ህንጻው በአውሮፓውያን ኪነ ህንጻ መሰረት የተነደፈ ነው። 50 እጅግ የተዋቡና በቅንጦት ያሸበረቁ ክፍሎች ያሉት ይኸው ካዛሎማ የተሰኘ ውብ የቶሮንቶ ህንጻ ከአንደኛው የዓለም ጦርነት ማግስት ባለቤቱ ፔላት የገንዘብ እጥረት ስላጋጠመው ካዛሎማን ለጨረታ አቅርቦት እንደነበር በታሪክ ተመዝግቧል። የውቡ የቶሮንቶ ህንጻ ካዛሎማ ባለቤት ሰር ሄንሪ ፔላት የሞተው በዚህች ዕለት 1939 ነበር። 1994 የሮጀርስ ኮሚኒኬሽን ማክሌን ሃንተር የተባለውን ሌላ ግዙፍ የ communication company በ3.1 ቢሊዮን ዶላር ለመግዛት ከስምምነት የደረሰው በዚህች ዕለት 1994 ዓመተ ምህረት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። እናንተ ዝግጅቶቻችን እየተከታተላችሁ እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬ ከያዝናቸው መካከል የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ቁጭ ብለው እንዲነጋገሩ ይፈልጋሉ። ከጦርነትና ከካንሰር ጋር ግብ ግብ የገጠመች የ12 ዓመቷ ዩክሬናዊት ሕፃን። ዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ ኢትዮጵያ ለነዳጅ ግዢ 6 ቢሊዮን ዶላር ያስፈልጋታል ተባለ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። አና የ12 ዓመት ታዳጊ ናት። ከአያቷ ታቲያና ጋር በምዕራባዊቷ የዩክሬን ከተማ ለቪቭ ውስጥ በሚገኝ ልዩ የህጻናት ሕክምና ማዕከል ውስጥ ነው የምትገኘው።
አና እንደምትናገረው ከዩክሬን ዋና ከተማ ኪየቭ አሁን ወዳሉበት ለቪቭ ከ40 ህሙማን ህጻናት ጋር ነበር በልዩ የባቡር መስመር ተጓጉዞ የመጡት። ዶክተሮች እንደሚሉት በሩሲያ የጦር ወረራ በተዘዋዋሪ ሰለባ የሆኑት እንደ አና ያሉ በማይድን ህመምና ካንሰር የተጠቁ ህጻናት ጭምር ናቸው። ምክንያቱም በጦርነቱ ምክንያት ለካንሰር ህመም ይሰጡ የነበሩ መድኃኒቶችን ማግኘት የማይቻልበት ደረጃ ላይ እየተደረሰ ነው። ስለዚህም እድሜና ጨዋታ ያልጠገቡ እንደ አና ያሉ በርካታ ህጻናትን ልናጣቸው እንችላለን ይላሉ ዶክተሮቹ። ትተዋቸው በመጡ የኪየቭ ሆስፒታሎች አሁን ቁስለኛ ወታደሮች ናቸው እየታከሙ የሚገኙት። አናን የመሰሉ ህጻናት የካንሰር ታማሚዎች ተስፋቸው ሌላ አውሮፓ ሀገር በሰላም ከተሻገሩ በዚያ ሕክምናቸውን መቀጠል እንደሚችሉ ማሰባቸው ነው። አለዚያ በዩክሬን እንኳንስ ለካንሰር ታማሚዎች ለማንኛውም ህመም የሚሆን የመድኃኒትና ሌላም አቅርቦት ማግኘት የማይታሰብ እየሆነ ነው ብለዋል። አሜሪካ በአጠቃላይ 250 ሜትሪክ ቶን የሚሆን ሰብአዊ አቅርቦት ለዓለም አቀፉ የስደተኞች ድርጅት የኢትዮጵያ ጽሕፈት ቤትና ለኢትዮጵያ አደጋ ስጋት አስተዳደር ኮሚሽን ልትለግስ መሆኑ ተገለጸ። ይህን የገለጸው በአዲስ አበባ የሚገኘው የአሜሪካ ኤምባሲ ነው። የእርዳታ አቅርቦቱ አሜሪካ በአማራና አፋር ክልሎች በቀጠለው ግጭት ለተጎዱ በአስር ሺዎች ለሚቆጠሩ ኢትዮጵያውያን አስቸኳይ ድጋፍ የምታደርገው ጥረት አካል መሆኑን ተናግረዋል። አምባሳደር ትሬሲ ኤ ጄኮብሰን የአደጋ ጊዜ አቅርቦቱን ለአይኦኤም የኢትዮጵያ ቢሮ ተጠባባቂ ኃላፊ ጃን ዣኑ እና ለኢትዮጵያ አደጋ ስጋት አስተዳደር ኮሚሽን ምክትል ኮሚሽነር ነሲቡ ሁሴን ነገ በሚከናወን የርክክብ ስነ ስርዓት እንደሚያስረክቡ ቪኦኤ ዘግቧል። የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ቁጭ ብለው እንዲነጋገሩ ይፈልጋሉ። ሚኒስትሩ በዩክሬን ፕሬዝዳንትና በቭላዲሚር ፑቲን መካከል ቀጥተኛ ውይይት ለማድረግ ለረጅም ጊዜ እንፈልግ ነበር። ምክንያቱም በተለይም አሁን ላይ የመጨረሻ ውሳኔዎችን የሚወስኑት እሳቸው መሆኑን ሁላችንም እንረዳለን ብለዋል። ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም ያሉት ኩሌባ ፑቲንም ካልፈሩ ወደ ስብሰባ ይምጡና ቁጭ ብለው ይነጋገሩ ሲሉ ተናግረዋል። ከዚህ ቀደም ራሳቸው ፕሬዝዳንት ዜሌንስኪ ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር መሆኑን ገልጸው ፑቲን ከእኔ ጋር ቁጭ ብለህ ተነጋገር የሚል ጥሪ ቢያቀርቡም ፑቲን ምላሽ አልሰጧቸውም። በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያ በየዕለቱ እያሻቀበ የመጣው ዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ የኢትዮጵያ የነዳጅ ግዢ ወጪ በእጥፍ በመጨመር 6 ቢሊዮን ዶላር እንደሚያስፈልግ ተገለጸ። የኢትዮጵያ መንግስት እስካሁን ዓመታዊ የነዳጅ ወጪን ለመሸፈን በዓመት 3 ቢሊዮን ዶላር ወጪ በማድረግ 4 ሚሊዮን ሜትሪክ ቶን የተለያዩ የነዳጅ ውጤቶች ያስገባል። በባልካን ሀገራት የፈነዳውን አስፈሪ ጦርነት ተከትሎ በዓለም አቀፍ የነዳጅ ገበያ የአንድ በርሜል ድፍድፍ ነዳጅ ዋጋ 140 ዶላር ደርሷል። በቀን 10 ሚሊዮን በርሜል ነዳጅ ለዓለም ገበያ የምታቀርበው ሩሲያ ከሳውዲ አረቢያ ቀጥሎ ከዓለም ሁለተኛዋ ከፍተኛ የነዳጅ አምራች ሀገር ናት። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም የድፍድፍ ነዳጅ ዋጋ በበርሜል 140 ዶላር የደረሰ ሲሆን ኢትዮጵያ የምታስገባው የተጣራ የነዳጅ ውጤቶች ዋጋ ከዚህም የሚበልጥ በመሆኑ የነዳጅ ዋጋ ንረት በዚሁ ከቀጠለ ዓመታዊ የነዳጅ ፍጆታችን ለመሸፈን 6 ቢሊዮን ዶላር ሊያስፈልግ ይችላል ብለዋል። ይህም የሀገሪቱ ኢኮኖሚ ሊሸከመው የሚችል ባለመሆኑ ከወዲሁ ነዳጅን በቁጠባና በኃላፊነት መንፈስ ጥቅም ላይ ማዋል እንደሚገባ አስገንዝበዋል። አቶ ታደሰ በህገ ወጥ የነዳጅ ዝውውር ላይ ክትትልና ህጋዊ እርምጃ መውሰድ እንደሚያስፈልግም ተናግረዋል። የሀገሪቱ አጠቃላይ የውጭ ንግድ ገቢ 3.6 ቢሊዮን ዶላር እንደሆነ ይታወቃል። ምንጭ ኢትዮጵያ ንግድና ኢንቨስትመንት መድረክ ነው። ሼል ከሩሲያ ድፍድፍ ነዳጅ አልገዛም አለ። ሼል በሳምንቱ መገባደጃ ላይ ከሩሲያ በርካሽ ድፍድፍ ነዳጅ ገዝቶ የነበረ ሲሆን ለዚህም ይቅርታ በመጠየቅ ከሩሲያ ነዳጅና ጋዝ መግዛት ለማቆም ቃል ገብቷል ተብሏል። በተጨማሪ ሼል በሀገሪቱ ያሉትን ሁሉንም የአገልግሎት መስጫ ጣቢያዎች እንደሚዘጋና በሀገሪቱ ውስጥ አሁን ላይ እየሰራ ያላቸውን ሁሉንም ስራዎች እንደሚያቆም አሳውቋል። ሼል በሳምንቱ መጨረሻ በቅናሽ ዋጋ የሩሲያን ድፍድፍ ነዳጅ ከገዛ በኋላ ከፍተኛ ትችት ገጥሞት ነበር። የሼል ኃላፊ ቤን ቫን ቤርደን የሩሲያ ዘይት መግዛቱ ስህተት ነበር ብለዋል። ለዕለቱ ያልነው የእስካሁኑ ነበር። አዲስ ቅኝትን እስካሁን ካልጎበኛችሁ subscribe አድርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንጋብዛችኋለን። Like ና comment ማድረግን አትርሱ። ሰናይ ቀን ይሁንላችሁ።